በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በወደደንና ባፈቀረን በጌታችን በመድኃኒታችን አሜን እንደ ቸርነቱ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ስሙ ዛሬም ዘወትርም በፈጠረው ፍጥረት አንደበት ሁሉ የተመሰገነ ይሁን። ትምህርቱን ከመጀመራችሁ በፊት page ኡን subscribe፣ like በማድረግ እንድትጀምሩ በእግዚአብሔር ስም አሳስባችኋለሁ። ባለፈው ስለ እግዚአብሔር ቃል ዘላለማዊነት ተማምረን ነበር። የእግዚአብሔር ቃል ዘላለማዊ እንደሆነ፣ የማይሻር እንደሆነ አይተን ነበር። የእግዚአብሔርን ቃል የሚያምን፣ የእግዚአብሔርን ቃል የሚተገብር፣ የእግዚአብሔርን ቃል በሕይወቱ የሚኖር ሰው ዘላለማዊ እንደሆነ አይተን ነበር። ሁለተኛ ደግሞ ዛሬ የምናየው የእግዚአብሔር ቃል ብርሃን እንደሆነ እናያለን። ይህን ከማየታችን በፊት ኦሪት ዘፍጥረት ምዕራፍ 1 ላይ ጀምረን እንመለከታለን። ምዕራፍ 1 ቁጥር 1 እስከ 3 ያለው ቃል እንዲህ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ነበረ። የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። እንግዲህ ተከታታይ ትምህርት ነው የምንማረው። የእግዚአብሔር ቃል ባህሪው ዘላለማዊነት እንደሆነ በባለፈው አይተናል። ያለፋችሁ ሰዎች መለስ ብላችሁ ማየት ትችላላችሁ። የእግዚአብሔር ቃል ክፍል 1 የሚል አለ። ግን ጴጥሮስ ለኢየሱስ ክርስቶስ በመለሰው ቃል እንደምንረዳው የእግዚአብሔር ቃል ዘላለማዊ እንደሆነ፣ ዘላለማዊ ብቻ ሳይሆን የሕይወት ቃል እንደሆነ ተናግሯል። ጌታችን ኢየሱስ ክርስቶስ በምድር ላይ ሲመላለስ ሰዎች ትተውት በሚሄዱበት ጊዜ ሐዋርያቶች ብቻ የቀሩበት ሁኔታ ነበርና በዛ ጊዜ እናንተስ ልትሄዱ ትወዳላችሁ ወይ ብሎ ለጴጥሮስ ጠይቆት ነበር ጌታችን ኢየሱስ ክርስቶስ። ሐዋርያው ጴጥሮስም ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ እኮ የዘላለም የሕይወት ቃል አለህ ብሎ ለጌታችን መልሶለታል። እና የእግዚአብሔር ቃል በመጽሐፍ ቅዱስ የምናገኘው የእግዚአብሔር ቃል ዕለት ዕለት ስንሰማው፣ ዕለት ዕለት ስንኖረው የዘላለም የሕይወት ቃል ነው የሚሆንልን እና ዘላለም ነፍሳችን የምድንበትን የሕይወት ቃል እናገኛለን ማለት ነው። የኢየሱስ ክርስቶስ ቃል ዘላለም የሚኖር የዘላለም ሕይወት የሚሰጥ ቃል ነው እና ከዛ ስናልፍ ብርሃን ደግሞ እንደሆነ የእግዚአብሔር ቃል ራሱ ይመሰክራል። ከቃሉ እንደምንረዳው እግዚአብሔር ታላላቅ የሆኑናም በጣም ውብ የሆኑ ለፍጥረት ሁሉ መሰረት ሊሆኑ የሚችሉ ፍጥረታቶችን በመጀመሪያው ዕለት እንደፈጠረ እንረዳለን። በመጀመሪያ ሰማይና ምድርን ፈጠረ የሚለው እግዚአብሔር እሁድ ቀን ትላልቅ የሆኑ ለምድር ለሚፈጠሩ ፍጥረታቶች መሰረት የሆኑ ሁለት ታላላቅ ፍጥረቶችን ፈጥሯል። እነሱም ሰማይና ምድር እንደሆነ እንረዳለን። እግዚአብሔር ሰማይና ምድር ሲፈጥር መላእክቶችን እንዲሁም ፀሐይ፣ ጨረቃ፣ ከዋክብት የሚኖሩበትን መኖሪያ ሰማይ ነው የፈጠረው። ይህ ሁሉ ሰራዊት ሊሰፍርበት የታሰበውን ሰማይ በመጀመሪያው ዕለት ፈጥሮታል። እንዲሁም ምድርን ሲፈጥር ደግሞ ከውስጧ የሚፈጠሩ እጽዋቶች፣ እንስሳቶች፣ ከአዋፍ እና ሌሎችም የአሳ ዝርዮች በምድር የሚመላለሱ የሚርመሰመሱ ሁሉ እግዚአብሔር ከምድር ነው የሚያበጃቸውና ምድር ታብቅል፣ ምድር ሕያዋን እንስሳቶችን ታስገኝ፣ ባህር አሳዎችን ታስገኝ እያለ ፍጥረታትን የሚፈጥርበትን የሰውን ልጅ ጨምሮ የሰውን ልጅ ከአፈር ከምድር አፈር አበጀው ነው የሚለውና እነዚህን ታላላቅ ፍጥረታቶችን የሚፈጥርበትን ምድርን በመጀመሪያው ዕለት ፈጥሯል። እንግዲህ እግዚአብሔር እነዚህን ትልልቅ ፍጥረታቶችን ቢፈጥርም ግን ጨለማ በጥልቁ ላይ እንደነበረ ነው የሚነግረን። ጨለማ በጥልቁ ላይ ነበረ ማለት ምንም ነገር ሕይወት ያለው የሚታይ ነገር አልነበረም ማለት ዋናዎቹ ፍጥረታት ፈጠረ። ከዛ በኋላ ያደረገው ወይም የፈጠረው ግብር እምግብር ወይም ደግሞ ከተፈጠሩት ፍጥረታቶች ሌሎችን ፍጥረታቶችን ማስገኘት ነው የእግዚአብሔር ስራ። ዋናዎቹ ፍጥረታት በዕለተ እሁድ ተፈጥረዋል። ግን በውስጣቸው ብዙ ሕይወት ያለው ውበት ያለው ነገር አለ። ይሄ ግን አልተገለጠም ነበር። ይህ ያልተገለጠበት ምክንያት እግዚአብሔር ያልተናገረው ነገር ስለነበረ ነው። ይሄ ምንድን ነው? እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ፣ ብርሃኑም እጅግ መልካም እንደሆነ አየ ነው የሚለው። የእግዚአብሔር ቃል ብርሃን ይሁን እስከሚል ድረስ ይሄ ሁሉ ውብ የሆኑ ፍጥረታቶች የያዘች ምድር፣ ይሄ ሁሉ ከዋክብትና ፀሐይ፣ ጨረቃ የሚኖርባት ሰማይ፣ መላእክት የሚኖርባት ሰማይ አትታይም ነበር። ይሄ የሆነው ለምንድን ነው? እግዚአብሔር ብርሃን ይሁን ብሎ ስላልተናገረ። ብርሃን ይሁን ካለ በኋላ ግን ሁሉም ነገር ውበቱ፣ ሕይወቱ ተገለጠ ማለት ነው። ይህን ወደኛ ሕይወት ወደ ራሳችን ሕይወት ስናመጣው ሰው የእግዚአብሔርን መልክ ይዞ የእግዚአብሔርን ምሳሌ ይዞ የተፈጠረ ፍጥረት ነው። ሰው በውስጡ መንፈስ፣ ነፍስ፣ ስጋ አለ። ዘላለማዊነትን የሚያስብ እጅግ ድንቅ የሆነ ፍጥረት ነው። አእምሮውን፣ አስተሳሰቡን፣ ልቡን ተጠቅሞ በዓለም ላይ የሚታዩትን ድንቅ ነገሮችን መስራት የሚችል እጅግ ውብ የሆኑ ነገሮችን ማድረግ መፈጸም የሚችል የሰው ልጅ እና እነዚህን ድንቅ ነገሮች ማድረግ የሚችል የሰው ልጅ ምድር እንዲገዛ እግዚአብሔር የፈጠረው የሰው ልጅ ግን ከኃጢአት በኋላ እነዚህን ነገሮች ሁሉ ማድረግ የማይችል በጨለማ የሚኖር ሆኗል። እና ይሄን ምንድነው የሚያስፈልገው? ይሄ የእግዚአብሔር ብርሃን የተባለው የእግዚአብሔር ቃል ያስፈልገዋል ማለት ነው። ኢየሱስ ክርስቶስ ወደዚህ ዓለም የመጣው ያንን የእግዚአብሔርን ብርሃን ሊሰጠን ሊገልጥልን ነው። በዮሐንስ ወንጌል ምዕራፍ 7 ቁጥር 12 ላይ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። እኔ የዓለም ብርሃን ነኝ ያለው ክርስቶስ ብርሃን የሆነልን በነፍሳችን ነው። የእኛን ሞት ሞቶ የእርሱን ሕይወት የእርሱን ነፍስ ለእኛ ሰጥቶ ለነፍሳችን ብርሃን ሆኖላታል። እንዲሁም ደግሞ በቃሉ ጨለማውን ሕይወታችንን አብርቶታል። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አትችልም ብሎ ለዓለም የምናበራ ለዓለም የምንታይ ብርሃኖች መሆናችንን ነግሮናል። የሕይወታችንን ብርሃን ብቻ ሳይሆን ያበራው እኛም የእሱ ተከታዮች የዓለም ብርሃን የዓለም ጨው እንደሆንን አስረድቶናል። እና የኢየሱስ ክርስቶስ ቃል መስማት ቅድም ስለ ማንነታችን ያወራነውን ባህሪያችንን የተፈጥሯችንን ባህሪ እንድንመስል ይረዳናል ማለት ነው። ሰው ግን ያን የእግዚአብሔር ብርሃን በሕይወት ውስጥ ከሌለ፣ ብርሃን የተባለውን የእግዚአብሔርን ቃል በነፍሱ ካልበራ የዘላለም ሞት ያገኘዋል ማለት ነው። ለምን? እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። የክርስቶስን ቃል ማንሰማ ከሆነ፣ ለእግዚአብሔር ቃል በሕይወታችን ቦታ ከሌለን፣ ለእግዚአብሔር ቃል ፍላጎት ከሌለን የምንመላለሰው በጨለማ ነው ማለት ነው። ጨለማ ማለት ደግሞ የዚህ ዓለም ገዢ የሆነው የዲያብሎስ ስራ፣ የዲያብሎስ መንገድ በተለያዩ መንገዶች በሕይወታችን ይሰራል ማለት ነው። ይህ በውሏችሁ በሚገጥማችሁ ነገር ሁሉ በኃጢአት በመፈተን እንዲሁም መልካም ነገሮችን ለማድረግ ጉልበት ሳይኖራችሁ ሲቀር፣ ለመጸለይ ፍላጎት ኖሯችሁ ሳትጸልዩ፣ እንዲሁም ደግሞ የእግዚአብሔርን ቃል ለማንበብ ለማወቅ ፍላጎት ኖሯችሁ ለማድረግ ስትፈልጉ አለመቻል፣ ይህ ሁሉ የጨለማ አሰራር በነፍሳችሁ ውስጥ ስላለ ነው ማለት ነው። ስለዚህ የእግዚአብሔር ቃል ግን ጨለማውን ያበራል። ይህን በተከታታይና እግዚአብሔርን በመለመን በትህትና የእግዚአብሔርን ቃል ለመማር ፍላጎት በማሳየት እንዲሁም በጣም busy ከሆናችሁበት ስራ ሊሆን ይችላል፣ ቤተሰብ ከመምራት ሊሆን ይችላል፣ የተለያዩ ድርጅቶችን እንዲሁም ስራዎችን በመምራት ሊሆን ይችላል። ካላችሁ ጊዜ ወስዳችሁ ለእግዚአብሔር የምትሰጡት ጊዜ በጣም ትልቅ ለውጥ በሕይወታችሁ ላይ ያመጣል ማለት ነው። ትንሽ እርሾ ትልቁን ቡኮ እንደሚያበካው ሁላ የእግዚአብሔር ቃል እርሾ ነው፣ በእርሾ ይመሰላል። በልባችሁ ላይ ጠብ ባለ ቁጥር እየሰፋ አብዛኛውን የልባችሁን ሀሳብ እየያዘ ቀስ በቀስ ወደ እግዚአብሔር ዓላማ፣ ወደ እግዚአብሔር ቅድስና ያደርሳችኋል። ያለ እግዚአብሔር ቃል ግን፣ ያለ እግዚአብሔር ብርሃን ግን ማንም ሰው በብርሃን ሊኖር አይችልም፣ በጨለማ ይመላለሳል። ዳዊት፣ መዝሙረኛው ዳዊት በመዝሙር 139 ቁጥር 12 ላይ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። ይሄ በእግዚአብሔር ዘንድ ጨለማ እንደሌለ፣ በመዞር የሚደረግ ጥላ እንደሌለ፣ እግዚአብሔር ሁልጊዜ በሁሉም ቦታ ብርሃንን ማብራት የሚችል አምላክ መሆኑን የሚናገር ነው። የእግዚአብሔር ብርሃን አለ ማለት የእግዚአብሔር ቃል በልባችሁ አለ ማለት ነው። የእግዚአብሔር ቃል በልባችሁ አለ ማለት በእያንዳንዱ በሚገጥማችሁ በሕይወት ፈተናዎች ውስጥ መጽናኛ አላችሁ ማለት ነው። ለምሳሌ ሰው በሕይወቱ ብዙ ነገር ይገጥመዋል። ያላሰባችሁ ተስፋ የሚያስቆርጥ ነገር ቢገጥማችሁ ተስፋ ቆርጣችሁ አትቀሩም። በልባችሁ ያለ የእግዚአብሔር ቃል ይናገራችኋል። ተስፋ እንዳትቆርጡ፣ እንድትበረቱ፣ እግዚአብሔር ከእናንተ ጋር እንዳለ፣ ያን ቀን አሳልፎ የተሻለ ቀን ሊያመጣ እንደሚችል እና መጽናት እንዳለባችሁ የሚያበረታ የእግዚአብሔር ቃል በልባችሁ ስለሚኖር ያንን ክፉ ቀን፣ ያንን ጨለማ ታልፉታላችሁ ማለት ነው። ያለ እግዚአብሔር ቃል ግን፣ ያለ እግዚአብሔር ተስፋ ግን ያንን ሁኔታ ላታልፉት፣ ለአንዴውኑ እስከ ወዳኛው የምትሞቱበት፣ ተስፋ ቆርጣችሁ በተለያየ መንገድ በስጋ አስተሳሰብና በዓለም ጥበብ ለመጓዝ እንዲሁም ስጋ ለባሹን ተስፋ ለማድረግ ብቻ መንገዳችሁን ለመቀየር ታስባላችሁ። የእግዚአብሔር ብርሃን ግን በልባችሁ ካለ ተነስታችሁ አንተ የምትተኛ ንቃ፣ እግዚአብሔር ያበራልሃል እንደሚለው የእግዚአብሔር ቃል ተነስታችሁ ወደ እግዚአብሔር ቃል ትመለከታላችሁ። እግዚአብሔር ደግሞ መንገዳችሁን ያበራላችኋል ማለት ነው። የእግዚአብሔር ቃል፣ የእግዚአብሔር ብርሃን አለ ማለት እንደዚህ ነው። በልባችሁ ይቀመጣል። በምትፈልጉት ሰዓት ያስታውሳችኋል መንፈስ ቅዱስ። ያንን ቃል በሕይወት ትኖሩታላችሁ። በሕይወታችሁ የሆነ ነገር ቢጎድላችሁ እግዚአብሔር እንደሚሰጣችሁ፣ እንደሚባርካችሁ ተስፋ ታደርጋላችሁ። በኃጢአት ብትወድቁ ስለ እናንተ የሞተው፣ ስለ እናንተ ደሙን ያፈሰሰው የክርስቶስ ደም እንዳለ፣ ድጋሚ እንደሚቀድሳችሁ፣ ድጋሚ ወደ ክብሩ እንደሚመልሳችሁ ያ የእግዚአብሔር ቃል በውስጣችሁ ምስክር ሆኖ ይጮሃል ማለት ነው። ያኔ እናንተ በኃጢአት ተስፋ አትቆርጡም። ተመልሳችሁ ወደ እግዚአብሔር ቤት የመግባት፣ ተመልሳችሁ የክርስቶስን ስጋና ደም የመቀበል፣ ተመልሳችሁ የእግዚአብሔርን ቃል ከፍታችሁ የማንበብ፣ ተመልሳችሁ የመጸለይ ጉልበት ታገኛላችሁ። ካልሆነ ግን የእግዚአብሔር ቃል ብርሃን በውስጣችሁ ከሌለ በኃጢአት ምክንያት ተስፋ ቆርጣችሁ ልትቀሩ ትችላላችሁ ማለት ነው። ለምን? ኃጢአት ትልቅ ጉልበት ስላለው ከጽድቅ ጎዳና ሊያስቀራችሁ ይችላል። እና የእግዚአብሔር ቃል በውስጣችሁ ካለ ጥበበኞች ናችሁ ማለት ነው። በሚያስፈልጋችሁ ነገር ሁሉ የእግዚአብሔርን ቃል እየመዘናችሁ፣ የእግዚአብሔርን ቃል እያያችሁ ሁኔታውን ታልፋላችሁ። ደስታ ቢሆን እግዚአብሔር እንዴት ነው የሚፈቅደው? ደስታን ልናከብር እንዴት ነው የሚፈቅድልን? ሐዘን ቢሆን እንዴት ነው የምናልፈው? ማጣት ማግኘት ቢሆን ሁሉም ነገር ልክ ስላለው፣ እግዚአብሔር ቃል ሚዛን ስላለው፣ የእግዚአብሔርን ቃል እያያችሁ፣ በውስጣችሁ ያለውን ብርሃን እያያችሁ፣ በብርሃናችሁ እያበራችሁ በዓለም ያለውን በኃጢአት የተሸፈነውን፣ በጽድቅ ተሸፍኖ ውስጡ ግን ኃጢአት የሆነውን ነገር የማወቅ ጥበብ፣ የመንፈስ ቅዱስ ኃይል ይኖራችኋል ማለት ነው። እናም የእግዚአብሔር ቃል ብርሃን በልቤ አለ ማለት ይሄ ነው። የእግዚአብሔር ቃል በውስጣችሁ ይኖራል። ያ የእግዚአብሔር ቃል ከመጥፎ ጎዳና ይጠብቃችኋል። ለምን? በእግዚአብሔር ቃል ስለምታውቁት ስለምትመረምሩት ክፉን ነገር አታደርጉም። ስለዚህ የእግዚአብሔር ቃል ብርሃን በልባችሁ አለ ማለት ይሄ ነው። ይሄ የእግዚአብሔር ቃል ግን ለዘላለም ለነፍሳችን የሚያበራ እንዲሁም በዚህ በስጋ ሕይወታችን ብርቶች እንድንሆን ጠንክረን እንድንሰራ በተስፋ እንደ ዓለም ልጆች ተስፋ ቆርጠን ወደኋላ እንዳንል ራእያችን እንድናሳካ የእግዚአብሔር ቃል ብርታት ይሰጠናል። የእግዚአብሔር ቃል ያጽናናናል። የእግዚአብሔር ቃል ይጠግነናል። የእግዚአብሔር ቃል ያቆመናል። የእግዚአብሔር ቃል ነው ሰማይና ምድርን የያዘው። የእግዚአብሔር ቃል ደግፎት ነው ሰማይ እስካሁን የቆመው፣ ምድር የጸናችው በእግዚአብሔር ቃል ነው። በእግዚአብሔር ቃል የሞተው ይነሳል። በእግዚአብሔር ቃል የጎበጠው ይቀናል። የእግዚአብሔር ቃል እጅግ ኃያልና ብርቱ ነው። ይህ የእግዚአብሔር ቃል የሌለው ሰው ደግሞ በጨለማ ይኖራል። ያስተማረን አምላክ ስሙ ዛሬም ዘወትርም ብሩክ ይሁን። አካፍላችሁ like አድርጋችሁ እንድትወጡ በእግዚአብሔር ስም አሳስባለሁ። መልካም ጊዜ።